ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like በማድረግ አበረታቱኝ ማለት ነው። በያላችሁበት አላህ ይጠብቃችሁ። የአላህ ሰላምና እዝነት አይለያችሁ። እንዴት እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ ግብጾች ምን አሉ? ምን ነው ዛሬ ወደ ግብጾች አመራሽ ወይ እንዳትሉኝ፣ አጋጣሚ ነው። አጋጣሚ የሆነ አንድ እንትን ልገባው ማለት ነውና ትዊተር ገብቼ የሆነ ነገር አየሁ። ምን አየሽ ብሉኝ፣ ጽሁፍ ነው ያየሁት። የማን? የግብጾች። በማን ላይ? በመሐመድ አሩሲ ላይ። መሐመድ አልአሩሲ ያው ወንድማችን ሁላችን የምናውቀው ጀግና፣ የጀግኖች ጀግኖች፣ ኧረ ጀግኖች፣ አዎ የጀግና ጀግና ወንድም መሐመድ አሩሲ፣ በተለይ ደግሞ አባይ ላይ ታውቁታላችሁ። እሱን የማያውቅ ካለ እንግዲህ ባስ እኔ አሁን እሱ ማስረዳት ባስ ቀባሪ መርዶ ማስረዳት ነው የሚባል ነገር አለ። እንደዛ ነው መሰለኝ አባባሉ ባላስተካከለውም። እንግዲህ መሐመድ አልአሩሲ የማያውቀው የለምና በኢትዮጵያዊነቱ የማይደራደር፣ በተለይ ደግሞ አባይ ላይ፣ አባይ ውሃ ላይ እና አባይ ላይ ያደረገው ነገር ያው አይረሳም ማለት ነው። እና ማሜ እናመሰግናለን። ሰውን ያላመሰገነ አላህን አያመሰግንም ይባላል። እና ምን አሉ መሰላችሁ? አባይን የነካ የለውም በረካ አሉ። እንግዲህ አባይን የነካ የለውም በረካ። ይኸው አባይ ነክተህ ታመህ የትንሽም ጊዜ ምላስህ ስለተዘጋ አልሐምዱሊላሂ የሚል ጽሁፍ አየሁ ማለት ነው። አይ ትዊተር ላይ በብዛት እንትኖች ምናልባት ሚዲያዎች ብዙ ሚዲያዎች አሉና ትዊተር ደግሞ በተለይ የአረቡ ዓለም እኔ ብዙ ጊዜ በተለይ የአረቡ ዓለም ላይ በጣም እንደ ሌሎቹ እንትኖች አይደሉምና እውነተኛ እውነተኛ ነገር ነው እንትን የሚለው፣ እንደ ፌስቡክ እንደ ምናምን በብዛት በቃ እውነተኛ ነገር ነው የሚተላለፍበት። አልፎ አልፎ ነው የምገባው፣ ብዙም አልገባም። እና ይሄን የራስ ምታት የሆነባቸው ጀግና ያው እሱን ደግሞ አላህ አሽሮት እንግዲህ ህመም ነጊ በእነሱ ላይ ሊመጣ ይችላል። ማንም ሰው ላይ ያው ይመጣል፣ ህመም አለ። ድንገት ነው። ሰውን አማክሮ አይደለም የሚያማው፣ ሰው አማክሮ አይደለም የሚሞተው። እና አላህ ስብሃነ ወተዓላ ያው ፈተነው፣ አመመው፣ ተሻለው። አልሐምዱሊላህ አመል እያደረገ በጥሩ ሁኔታ ወደ ቤቱ ገባ። ይበልጥ ደግሞ አላህ ያሽረው ማለት ነው። ግን እኔ ማለት ተፈለኩኝ ሁላችንም ብናቅ ይሄን ሰውዬ የግብጾች ራስ ምታት እንደሆነ ያው እናውቃለን። ግን ሁሉም ቢያቅ ይሄ ሰውዬ እንደው ሰውዬ እንበለው እንዴ? ያው ሰውዬ እንደው ይሄን ወንድማችን መንግስት በተለየ ሁኔታ አንከባክቦ በመሬት ሳይሆን እና ኬት ከፎቅ ነው ወይ ሰማይ እንዳስቀምጠው እንዳትል፣ አይ በመሬት ቢሆን በደንብ አያያዙ በደንብ አጥብቆ ቢይዘው ምንም በቃ የሚቸግረው ነገር ባይኖር ሁሉም መንግስት የምር ይሄን ትንሳኤ ማለት ነው። የምሬ ነው ብላችሁ በጣም ነው ደስ አለኝ። በቃ ይሄን ያክል ነው ወይ የራስ ምታት የሆነባቸው ግብጾች? እኔ በጣም የሆነ ቀን ከዚህ በፊት እንደዚህ ብሎ ነበርና በአንድ ቀን 13 ነው 17 ነው መሰለኝ ባልሳሳት፣ እንደው ከ10 በላይ ነው ሬዲዮን ጣቢያ ቀርቧል። ከሀገር ውስጥም በተለይ ደግሞ ከሀገር ውጭ ተጋብዞ በአንድ ቀን ምንም ሳያርፍ ይህን ፕሮግራም ሰርቷል። ራሱ ነው እንግዲህ ፔጁን ያለኝ ስለምከታተለው ሁላችሁም ካስታወሳችሁት ማለት ነው። እና 13 ነው 10 ብቻ እንደዛ አካባቢ እንትን ብሏል ማለት ነው። እና በአንድ ቀን እንደዚህ ቃለ መጠየቅ አድርጓል። ግን ግብጾች በጣም ነው ራስ ምታት የሆነባቸው። ይሄን አንድ ሰውዬ እንግዲህ በመታመሙ አልሐምዱሊላህ ያሉ፣ ሱብሃነክ ያ ረብ፣ ባፋቸው አልሐምዱሊላህ ያሉ፣ ባፋቸው እንግዲህ ሙስሊም ሆኖ ምንም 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 ጠላት ቢሆን እኮ እሱ እኮ ጠላት አለም፣ ሀቅ በሀቅ የሚሟገት፣ ንብረቱ የማያስደፍር፣ ሀገሩን የማያስደፍር ጀግና በመረጃ በማስረጃ የሚሞግታቸው ጀግና፣ የጀግኖች ጀግና ብያለሁና ይህን ያክል የትንሽም ጊዜ ቢሆን ያው ምላስ ስለዘጋልን አልሐምዱሊላህ በቃ ደስ ብሏቸዋል ማለት ነው። አሁን አላህ አይበለውና ጆሮ ሴጣን ይደፈንና ሞት አይቀርም። እንግዲህ ሞት ተናግሮ አይደለም የሚመጣው። ሞተ ቢባል ምንድን ነው የሚያደርጉ? አሰብኩኝ እኔ። ድንገት ታመመ፣ ሆስፒታል ገባ፣ አልሐምዱሊላህ ያሉ ሰዎች ቢሞት ምን ሊሉ ነው? በቃ ይሄ ሀገሩ ላይ ባንዲራ እያወጡ እያውለበለቡ እንኳን ሞተ ሊሉ ነው። አሰይ አሰይ ሊሉ ነው። በጣም ነው አሰብኩኝ። ይሄ ገባችሁ? አሰብኩኝ ምን ያክል ራስ ምታት እንደሆነባቸው አስባችሁታል? ሰው እንኳን ጠላቱን ቢሆን እንኳን ታመምክ አልሐምዱሊላህ አይባልም። ጠላቱን ቢሆን ማለት ነው። ህመም ሰው ወዶት አይደለም የሚታመመው ወይም ደግሞ ፈልጎት አይደለም፣ ከአላህ ዘንድ የሚመጣ ነገር ነውና እንግዲህ ለምን አሳመምካኝ አይባልም። ማንኛችንም ሲያመን አላህ አፊያ ያደርገን ብለን ሁሉም በየእምነቱ ይጸልያል ማለት ነው፣ ዱዓ ያደርጋል። ጠላታችሁም ቢሆን እንኳን አመመ አልሐምዱሊላህ አይባልም። ግን ምን አይነት ክፉዎች፣ የክፉዎች ክፉ፣ በዚህ በአባይ ጉዳይ ደግሞ እንዴት እንደያዛቸው ነው እኔ የገባኝ ማለት ነው። እና በቃ ራስ ምታት እንደሆነባቸው እንኳንም ልሳኔ ተዘጋ ትንሽም ጊዜ ቢሆን እንደሚነሳ እኮ ያውቃሉ። ተነሳላችሁ፣ መጡላችሁ፣ አመጣላችሁ። አሁን ምን ልትሉት ነው? አልሐምዱሊላህ እንኳንም የዚያ በቃ ምንም ክፉ አይንካ ወንድማችን። እንግዲህ አሁን ደግሞ በተሻለ energy በተሻለ ጥሬ ሁሌም አላህ ደግሞ ከሀቀኞች ጋር ነው ማለት ነው። በቃ ይህን እኛ እናውቀዋለን ወይ ይህን ያክል ግብጾች እንደዚህ እንትኑ በመታመሙ የሁሉ መተደሰቱ በቃ እኛ ምን ያህል እናውቀዋለን? መሐመድ አሩሲ በእኛ ውስጥ ምን ያህል ነው percent የምንሰጠው? ምን ያክል ነው አለው? በቃ ይሄ ነገር አሰብኩኝ፣ ገባችሁ? አሰብኩኝ ዝም ብዬ ሀገሬን አላስደፍርም። ጀግና ያለ ሰውዬ ከሀቅ ጋር ከመረጃ በማስረጃ አንዳንድ የግብጽ ሚዲያ የምትከታተሉ ከሆነ እንዴት እንደሚያብጠለጥሉት እሱን ማለት ነው። እና አሁን አንዳንዴ እኛ አክቲቪስት ወይም ደግሞ ምናምን ራሱ የሚተክሉ ራሳቸውን ወደ ላይ ወይም ደግሞ ዘቀዘቁት የምለው እንደዛ ነው የሚዘቀዝቁት comment ላይ ማለት ነው። ምን አደረገ? ሀቅን በሀቅ ስለተማገደ አንድ ሰው ማንኛው እንደዚህ ውይይት በቃ በመረጃ በማስረጃ ካስረዳ ከዚህ ካላመኑ እንግዲህ ምን ይደረጋል? እንግዲህ መታደል ነው። እንደዚህ አይነት ይስጣችሁ የእናንተም በሀቅ በመረጃ በማስረጃ ይሄ ነው የምንለውና መሐመድ አላረሱ የበለጠ አላህ ናፊ አድርጎ እንግዲህ ወደ ሙገታው እንድትገባ ያው ትላንት ሰሞኑ ትላንትና ከትላንት ወዳ ቪዲዮ ሰርቷል። አጭር ቪዲዮ ቲክቶክ ላይ ያው ህዝቡ ሁሉም ነው ተረባረበለት። በተለይ ደግሞ ታከመበት مستشفى አይታችሁታል እንዴት በፍቅር እንክብካቤ እንደያዙት። በዛ ላይ ደግሞ ሙሉ ወጪው ምንም እንትን ሳይሉ በነፃ እንዳሳከሙት እሱም አመስግኖ ኢትዮጵያ ህዝብ ደግሞ አመስግኖ ጨርሰዋል። አልሐምዱሊላህ ይሄ ነው ማለት ነው ዋናው። ከዛ ገብቶ አልቀረም። አልሐምዱሊላህ ተሽሎታል። ግን የእኔ የዛሬ የተረዳሁት የግብጾች ምን ያክል ራስ ምታት እንደሆነ ነው። እኛስ ምን ያክል እናውቀዋለን እንደነሱ? ይሄ ነው ማለት ነውና አልሐምዱሊላህ አላህ የበለጠ አፊያ ያድርግ። እንግዲህ ምቀኞቹም ደግሞ የእሱ ምቀኛ ካላችሁ እንግዲህ ድብን በሉ። ስታዩት ደግሞ ምን ትሉ ይሆን አላቅም። እንግዲህ ምንም ማድረግ አይቻልም። የፈለጋችሁ ገመድ በገመድ ታነቁ ነው አለ ባለፈው አብርሻው። እንግዲህ መሐመድ አላረሲ مستشفى ገብቶ ይቀራል ያላችሁ ያሰባቸው ነበረ። የመሐመድ ምቀኞች ከፈለጋችሁ በገመድ ታነቁ። እሱ ተነስቷል ማለት ነው። አላህ እንግዲህ ከሀቀኞች ጋር ነው ሁሌ ማለት ነው። በሀቅ ነው የሚሟገታችሁ፣ በሀቅ ነው የሚያወራችሁ። ሀገሩ አያስደፍርም። የጀግና ጀግና ነውና እንግዲህ መታነቅ ካለባችሁም ታነቁ። ምን ይደረጋል? ምንም ማድረግ አይቻልም። ስለዚህ አው ከፈለጋችሁ ታነቁ። ምን ይደረጋል? ምንም። ይሄ ነው ማሜ የበለጠ አላህ አፊያ ያድርግህ። ተሽለህ ወደ ሙገታው እንግዲህ 1 ሚሊዮን ለማስገባት ያው challenge ተጀምሯል ሰሞኑ። ቲክቶክ ያላችሁ ደግሞ የማንም ጨበሬ እንትን እያሳደግን አይደል እንዴ? ሁሉም challenge እያደረገ ነው። የመሐመድ አልአሩሲ comment ላይ አስቀምጥላችኋለሁ ታች description ላይ እንትኑ link ኡ ቲክቶክ የምትጠቀሙ ቲክቶከሮች ሁላችሁም ገብታችሁ Follow አድርጉት ማለት ነው። የማንም ወጠጤ የማንም እንትን እያደረግን ስለሆነ ይሄ የግብጾች ራስ ምታት የሆነ ሰው follow እናድርገው፣ እናብረታ።